የመንግስት የስራ ኃላፊዎችና የኢትዮጵያ የመገናኛ ብዙሃን ስራ አስፈጻሚዎች በማይጠብሪ ግንባር ተጎጂዎቹን ጎበኙ። የመጀመሪያ ደረጃ ሆስፒታል ቁስለኞችንና በጭና ቀበሌ ተጎጂዎችን አጽናንተዋል። ኢትዮጵያውያን እጃቸው ደግ ነውና የተበደላችሁ በሙሉ እጅ ለእጅ ተያይዘን ጠላቶቻችንን ለመጨረሻ ጊዜ እንቀብራቸዋለን ሲሉ የብልጽግና ፓርቲ ጽህፈት ቤት የዲሞክራሲ ግንባታ ማዕከል አስተባባሪ ሚኒስትር ዶክተር ቢቂላ ሁሪሳ ተናግረዋል።
ንብረት የወደመበት ቢኖር፣ ቤት የፈረሰበት ቢኖር፣ እንስሳት የተጎዱበት ቢኖር፣ የኑሮ መሰረቱ የተናጋበት ቢኖር ኢትዮጵያውያን እጃቸው ገር ደግ ነውና ወገኑ ሲጎዳ ሲከፋ ማየት አይፈልጉምና የተበደላችሁን የተጎዳችሁትን ኢትዮጵያውያን እጅ ለእጅ ተያይዘው እንደሚክሷችሁ ላረጋግጥላችሁ እወዳለሁ። ኢትዮጵያውያን ወንድሞቻችሁ እህቶቻችሁ እያሉ አትከፉም፣ አታዝኑም። እጅ ለእጅ ተያይዘን የጎደለውን እናሟላለን፣ የፈረሰውን እንጠግናለን፣ የሞቱ እንስሳት እንዲተኩ እናደርጋለን። በየቤቱ የተጎዱ አካላት የተጎዳ ቤተሰብ እንዲጽናና እናደርጋለን። ይሄ ጁንታው ያደረሰብንን በደል በታሪክ በቂም በቀል ሁለተኛ የኢትዮጵያ መሬት ላይ እንደዚህ እንዳይፈነጭ በሚያደርግ መንገድ እንቀብረዋለን። መቅበር በጀመርነው መልክ ሁለተኛ በኢትዮጵያ ምድር ላይ እንደዚህ አይነት የክፋት እጁን እንዳይዘረጋ አድርገን ዝቅ አድርገን እንቀብረዋለን።
ከጀግናው የጸጥታ ኃይል ጋር የጀግንነት ጥግ አሳይታችሁናል ያሉት የአዲስ አበባ ከተማ አስተዳደር የብልጽግና ፓርቲ ጽሕፈት ቤት አደረጃጀት ኃላፊ ተተካ በቀለ ዛሬ በኩራት እንድንናገር ስላበቃችሁን ኮርተንባችኋል ብለዋል።
ከጀግናው የመከላከያ ኃይላችን፣ ከልዩ ኃይላችን፣ ከፋኖ፣ ከመላው የኢትዮጵያ ክፍሎች ከተሰባሰቡ ሚሊሻዎች ሰራዊታችን ጋር አንድ ላይ ሆናችሁ የመጨረሻውን የጀግንነት ጥግ ደግሞ አሳይታችሁናል። በዚህ እንጽናናለን። ይህንን አካባቢ መተን ስንጎበኝ አንገታችንን ቀና አድርገን የጀግንነት ስሜት እየተሰማን አንገታችንን ዝቅ ማድረግ ሳይሆን መሸማቀቅ ሳይሆን በኩራት እንድንራመድ ስላደረጋችሁን በእጅጉ እናመሰግናችኋለን። ይሄ ኃይል ከኢትዮጵያ የዴሞክራሲና የፖለቲካ ምህዳር ውስጥ ሲጠፋ በእርግጠኛነት የኢትዮጵያ የትንሳኤ እና የመነሳት ዘመን ይበሰራል። እመኑኝ።
የጠቅላይ ሚኒስትር ጽህፈት ቤት የማህበራዊ ጉዳዮች አማካሪ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ጭና ቡለት መንገድ በታሪክ ሲዘከር ይኖራል ሲሉ ገልጸዋል።
ጭና በሁለት ታሪክ ታሪኳ ተጽፎ ይኖራል። አንደኛ የዛን የክፉውን የወያኔ ግፍ በመናገር፣ ሁለተኛ የጭናን ሕዝብ ጀግንነት በመናገር በዚህ ነው ታሪኳ የሚጻፈው። ስለዚህ አይዟችሁ፣ አብረናችሁ ነን። ማንኛውም የኢትዮጵያ ሕዝብ ቅድም ዶክተር ቢቂላ የዘረዘራቸው የኢትዮጵያ ሕዝቦች ሁሉ ከእናንተ ጋር ናቸው።
ህዝባችን ይዘን የማንሻገረው ችግር አይኖርም፣ የቀረውን የአሸባሪውን የትህነግ ወራሪ ኃይል መልክ እናስይዘዋለን ያሉት ደግሞ የምዕራብ እዝ ዋና አዛዥ ሜጀር ጀነራል መሰለ መሰረት ናቸው።
ይህንን መሬቱን ብቻ አይተን ሳይሆን በመሬቱ ጀግንነት የፈጸሙትን ምንድን ነው የምንባለው ትንታጎችን ሳና አንሄድ በማለት በመምጣታቸው thank you ማለት እፈልጋለሁ። ከዛ ባለፈ እና እኛም ሀደራ ሰጥታችሁናል። ሀደራችሁን ምንጊዜም ሌት ተቀን አሁንም ዝግጁ ነን። ፊት ለፊት እየተያየን ነው። የቀረ ኃይል አለ፣ እሱን መልክ እናስይዛለን። በቅርብ ጊዜ ውስጥ ለእናንተም ለኢትዮጵያ ሕዝብን ብስራት እናሰማለን ብለን እንገምታለን። እናንተ ያላችሁን ህዝባችን ከጎናችን ነው። እዚህ ያለው ደግሞ የኢትዮጵያ ብሔር ብሔረሰብ ቅድም እንዳላችሁት በአንድ team በእኛ አነጋገር ሁሉም ብሔር ብሔረሰብ ያለበት ነው። የአንድ ልጅ የአንድ እናት የአንድ አባት ሆኖ ነው የሚሰሩት። ስለዚህ እናኮራቸዋለን። እናንተም አኩርታችሁናል። Thank you ማለት ፈልጋለሁ በኢየሱስ።
ከፍተኛ የስራ ኃላፊዎቹ አሸባሪው የትህነግ ወራሪ ኃይል ያደረሰውን ሰብአዊና ቁሳዊ ውድመት በማይጠብሪ ግንባር በመዘዋወር ጎብኝተዋል ሲል ዘጋቢያችን ኃይሉ መላክ ከማይጠብሪ ግንባር ዘግቧል።